ሰላም ሰላም፣ እንዴት አላችሁ? የቻናላችን ቤተሰቦች ሁላችሁንም እንኳን ሰላም መጣችሁ። ወደዚህ ቻናል ስትመጡ like፣ subscribe እያረጋችሁ እንዲሁም የደውል ምልክቷን በመንካት ቤተሰብ የሆኑ የምናገኛቸውን እጃዎች ስንለቅ በፍጥነት እንዲደርሳችሁ ማለት ነው። እንግዲህ የዛሬው ቪዲዮአችን ስለ ሀረግ ድራማ ክፍል 23 እና ስለ ዋንትያ መለያየት ነው ይዘን የመጣ ነው ማለት ነው። እንግዲህ መግቢያው ላይ ያው ቪዲዮውን እንትን ብዬ በድምፁን silent አድርጌዋለሁ by the way ማለት ነው። ሰላም ጤና ይስጥልን ውድና የተከበራችሁ ቤተሰቦቻችን እንኳን ሰላም መጣችሁ። ዛሬ እንግዲህ ይዘንላችሁ የቀረብነው ስለ ዋንትያና ስለ ሀረግ ነው። በጣም እኔ የወደድኩት ድራማ ሀረግ ከመጀመሪያው 23 ላይ እየተከታተልኩት ነው ያለው። አስተማሪም ነው። ምን ተማራችሁ እናንተ ካያችሁት ከመጀመሪያው ጀምራችሁ እስከ ክፍል 23 ምን ተማራችሁ? እውነት ለመናገር የትናንቱ ደግሞ በጣም የሚያሳዝንም ነው። በጣም እንትንም በአንድ በኩል ደስ ብሎኛል፣ በአንድ በኩል አሳዝኖኛል ማለት ነው። ደስ ያለብኝ ምክንያት ያው ሀረግ ማን ናታንና ወይ ሊጋቡ እነሱ እየተዋደዱ ያው ግዴታ ባስፈራራበት ምክንያት ያው ከቤዛ ጋር ለመጋባት ናታን ወሰነ ለቤተሰቦቹ ሲል። ሀረግና ማን ነው ናታን እንግዲህ እየጣቀሱ ነው ያሉበት ነበርና አሁን በዚህ ላይ የናታንን ማን ነው የቤዛን አባት ማን ገደለው ብዬ ነው የምጠይቀው። እኔ እንግዲህ በራሴ በቃ ከተከታተልኩት አንጻር አንደኛ ሉሊትን እጠረጥራለሁ፣ ሁለተኛ ደግሞ እነዛ የገቡት ሰዎች ናቸው። እነዛ ሴቶች በሩ ደግሞ አንደኛ ናታን ክፍት ነው እንዳገኝህ ብሎ text ሲያደርግለት ወደ ቤት ሲገባ በሩን ክፍት ነው ያገኘው። ሉሊት ቀጥራ ደግሞ ልጆቿ አልታዩም፣ እንግዲህ ሲገሉ አይታዩም፣ ተደብቀው ነው የሚገቡት። እነሱ ገደሉት ወይስ ሉሊት በጩቤ ወጋቸው የሚለው ጥያቄ ጥያቄ ነው። እሷ እንግዲህ ገንዘብ ነው የምትፈልገው። አንደኛ በግዴታ 15 ፐርሰንቱን ቤዛን ያልችውን ስትቀዳ አይታችኋል። ስቀዳ ያን መረጃ ሁሉ ሰብስባ ይህን እንትን ካላልሽ ማን ነው እናገራለሁ ሁሉንም ነገር ስትላት፣ እንደገና ደግሞ ቤዛም ያው እንግዲህ ናታንን ከማፍቀሯ የተነሳ ፈረመችላት ማለት ነው 15 ፐርሰንቱን የእናቷን። ሁለተኛ እኔ እሷንም እጠራጠራታለሁኝ የገደለችው እሷ ናት ብዬ፣ ምክንያቱም የእናቷን ድርሻ እሷ 15 ፐርሰንቱን ፈርማላታለች። ነገር ግን እዚህ ላይ የእናቷን እንትን ስትል የአባቷንም ልደግም ነው ብዬ ይሄንን አስባለሁኝ። ሁለተኛ ማንኛው ነው እኔ ሉሊትን ነው የምጠራጠረው። ያው ሰው አስገብታ እንዳስገደለ ብዙ ስልክ እንደምታወራ እንትን እንደምትል ታውቃላችሁ። እና በሩ ክፍት ሆኖ እሱን ተደብቀው እሷ እንዳስገደለችው ነው ሀሳቡ ይመጣልኝ። ሌላ ደግሞ እነዛ በማታ የመጡት ሴቶች ነበሩ፣ ሁለት ሴቶች ማለት ነው። አረጋ ሁለት ሴቶች መጥተዋል። እነሱ ደግሞ ምን ይዘው መጥተዋል? እነሱን እጠራጠራለሁ፣ ግን 100% ሉሊትንም እጠራጠራለሁ ማለት ነው። ሉሊት ናት ብዬ አስባለሁ ማለት ነው። እና እናንተስ ምን ተማራችሁ? በእውነት እንደ ቃና እንትን የወደድኩት ድራማ ቢኖር ይሄ ነው፣ ሱስ ነው ማለት ነው። አስተማሪ ነው ደግሞም እንደምታዩት በጣም አስተማሪ ነው። አንደኛ የሰውን ነገር በጣም እኛ የራሳችን ካልሆነ አንድን ነገር ከሌላ ሰው ጋር ከሌላ ህይወት ሆኖ በቃ በግዳጅ በምን አደርገዋለሁ የምንለው ነገር ሁሉም ነገር ምን ይዞብን ይመጣል? ብዙ ነገር በህይወታችን ላይ ይዞብን ይመጣል። ከዚህ ላይ መረጋጋት፣ ትዕግስት የሚባል ነገር ሊኖር ይገባል። እንግዲህ ሀረግን እንዳታ እሷን እንትን እንዳይል እንዳያገባ ብዙ ነገር እንትን ሲሉ ሲጨፍሩ እንደዛ እናናድዳለን ብለው ብዙ ነገር እናናዳት ብለው ቤት ሲያዘጋጁ እንደዛ ሲጨፍሩ ምን ሲሉ እሷ ውስጧ እየተናደደ እንደዛ እንትን ስትል ግን እንደዛም ሆና ለእህቷ ያላት ደስታ ብትላትም እንደዛ እንትን ብትላትም እሷ ግን ከእሷ ጎን ናት እንትን ያለችው። አሁን ላይ ግን እንግዲህ ደስ ያለብኝ ምክንያት ደግሞ ያው እንግዲህ ናታንም ወደ ቤዛ የሄደበት በቤተሰቦቹ የተነሳ ነው። ሁለቱ የሚፋቀሩት እሷና እሷ ነው። እሷን ካላገባ ቤተሰቦችን ሁሉ እንትን እንደምላቸው ብሎ ፋይል አሳይቶት በቃ ወዶ በግዱ ተቀበለ ማለት ነው። አሁን ላይ እንግዲህ የቤዛ አባት ስለተገደለ ናታንና እንትና አይጋቡም ማለት ነው። ቤዛ ማና ማን ይጋባሉ የሚለው ነው እንግዲህ ይቀጥላል። ናታን የእንትና ይሆናል ያረግ ይሆናል ማለት ነው። እና በጣም አስተማሪ የሆነ ድራማ ነው በእውነት የወደድኩት። በጣም አስተማሪ። አንዳንዴ በህይወታችን ውስጥ የሰዎችን ነገር የኔ ካልሆነ ብለን የሆነ የምንገባበት ነገር አለ። ይሄ ደግሞ መጨረሻ ላይ ምንድን ነው የሚያስከትለው? ውድቀትን ነው የሚያስከትለው። አያችሁ እንግዲህ እሷ በግዳጃችን እንደዛ ፈርማ ናታንን ለማግኘት ብዙ ነገር ከፍላለች። ውሸቷን መድኃኒት እንትን ብላ፣ እንቅልፍ የሚወስድ እንትን ብላ፣ አብረው አድራ ምናምን ብዙ ነገር እንትን ብላለች። ነገር ግን መጨረሻ ላይ ልጁን ሊድር እንግዲህ ስንት ቀን ሲቀረው ምን ተደረገ? አባትየው ሞተ ማለት ነው። እና በጣም እኔ አስተማሪ የሆነ ድራማ ነው ብዬ አሰብኩት። በተለይ ትናንት ላይ እነዛ የሚዋደዱት እነሱ እያሉ በእነሱ መሀል ገብታን በቃ ነገሬን ካልሆነ በሰው የምወደውን እሷ ግን በቃ የሆነ ገነት ደግሞ የምትናገረው ነገር ሁሉ ራሱ አንዳንድ ሰው አሁን ያንን ምክር የሰጠቻት ጫማውን እንስረቅበት ሲባል አይ ከዚህማ ብር አስቀምጠን surprise ብናደርገው ውስጡ እንትን ብለን ብር ብንጨምርለት ብሎ ጓደኛው መከረው እያለች ያንን ጥሩ ምክር ስትመክራት ነበር። እና ከዛ ውስጥ እንግዲህ እንዳያችሁት መጨረሻ ላይ አንዳንዴ የምንወዳቸውን ሰዎች የሆነ ከሌላ ስንትን ጋር ስናይ በጣም እንትን እንላለን እና አብረው እዚሁ ይኖራሉ፣ አብረው እንደዚህ እያሉ እያቀዱ እንትን ሲሉ የማይሆን ነገር እስኪ ይሁን ብላ ገነት የምትሰጠው መልስ አስተማሪና በጣም እንትን ማይ ነው ማለት ነው። እና በጣም ነው ያስተማረኝ ከድራማው ይልቅ ልክ እንደ ቃና ድራማ አስተማሪ ነው። ክፍል 23 አስተማሪ ነው። እንግዲህ የእንትናን አባት ማን እንደገደለው ሉሊት እኔ እንዳስገደለችው ነው እንትን የምለው። አንደኛ በሩ ተከፍቶ ነው ናታን የገባው። ማን ነው ካለወትሮ በሩን ከፍቶ ክፍት ነው አልዘጉም እያለ ነው የገባው። እንግዲህ ያን ሰዓት ይመስለኛል በስልክ የምታወራቸው ሉሊት አስገድላው ነው። ምክንያቱም እሷ የምትፈልገው ገንዘብ ነው። 15%ቱን አስፈርማታለች የእናቷን ገንዘብ ይሄው የተፈረመበት ብላ ደግሞ ትይዛለች። ሁለተኛ ደግሞ እንግዲህ የአባቷን እንደዚህ እንትን ካላይ በኋላ በዛ ወረቀት ትይዛለች ማለት ነው። እና ይሄን ነገር እንዴት አያችሁት? እውነት ለመናገር በጣም ነው የአስተማሪ የሆነ ነገር ድራማ ነው ያቀረቡት ማለት ነው። ቀጥሉበት ማለት ነው። ሀረጎች ክፍል 24 እንጠብቃለን። በጣም አስተማሪ ስለሆነ ነው የወደድኩ ማለት ነው። ሁለተኛ ደግሞ ወደ ፍታታችን ስንመጣ ዋንትያና ረሃም ተለያዩ፣ ተለያየን። አንደኛ በሃይማኖታችን ነው። ሃይማኖታችን እኔ እንድትቀይር ብዬ ብዙ ነገር እንትን ብዬ ነበር። እሷ ግን በአንገቴ ገመድ ቢገባ አልፈልግም አለች ነው ያለው። እና በስዕል ብዙ ብዙ ነገር ነው ስለ ሃይማኖት ይዞ እኔ እየተቆረጠ ይዞ የቀረበው እና እንደዚህ አለች ብሎ ነው የቀረበ። እሷ ግን ወደ እውነቱና ወደ እውነቱ ስትመጣ ቺት አድርጎብኝ ነው በምንም አይደለኔ እንደዚህም ያለው ውሸቱን ነው አላልኩም። እኔ ወድቄ ስነሳ ሙስሊም ክርስቲያኑ ማንም በምንም እንትን ሳይል ነው እዚህ ደረጃ ያደረሰኝ የኢትዮጵያ ሕዝብ ነው። ስለዚህ እሱ ውሸቱን ፈጥሮ ነው እንጂ ይህንን ያለው በሃይማኖት አይደለም፣ የተለያየ ነው፣ ቺት አድርጎብኝ ነው የሚል በራሷ አንደበት መታ ተናግራለች ማለት ነው። እንግዲህ ሰምታችኋት ከሆነ ማለት ነው። እኔ ድራማ እየቀጠሉ ነው ነበር የመሰለኝ። እንግዲህ የተናገረችው ነገር ይህን ይመስላል ዋንትያ ማለት ነው። እውነት ለመናገር አንዳንድ በህይወታችን የሆነ ነገር ይሆናል ብለው ሲመጡ ያን ነገር እንቀበላለን። Class ካልሆነ ደግሞ አልሆነም ብሎ ራስን ማዘጋጀት፣ ራስን በቃ free አድርጎ መጠበቅ እንጂ ቶሎ ከዛ ከወጣ ብሎ ሩጣ እዛ ስትገባ እኔ ማስታወቂያ እየሰራች ነው ብዬ ነው የማስበው። እንደዛ ሲሆኑ በጣም እንትን ይላል። እና ሁለተኛ እንግዲህ ልጁ ያለው እንደሰማችሁት በሃይማኖት ጭራሽ ልቀይር አልፈልግም ማለች፣ በዚህ የተነሳ ነው ብሎ ነው እንግዲህ ያቀረበው ማለት ነው በራሱ እንትን ላይ። ሁለተኛ ደግሞ እሺ ስሙ፣ እንደሰማችሁት ይሄ ነው ያለው ነገር ማለት ነው። እሷ ደግሞ no፣ በዚህ ነገር አይደለም የተጣላ ነው፣ cheat አድርጎብኝ ነው፣ በእኔ ላይ ሌላ እንትን ብሎብኝ ነው ብላ ተናግራለች ማለት ነው። እንግዲህ የእነሱም ፈጣሪ ነው የሚያውቀው። እሷ የምትለው ሌላ ነው፣ እሱ የሚለው ሌላ ነው። በዚህ መሀል ፈጣሪ ነው የሚያውቀው። ተነጋግሮ መለያየትም ካልተግባቡ መለያየት ጥሩ ነው፣ ተፋቅረው ከሆነ እንትን ያሉት ነገር ግን ከተለያዩ በኋላ ሜዳ ላይ እየወጡ እንድኩኜ ነው፣ እንድወጥቶ ነው፣ እንድወርዶ ነው የሚባለው ነገር በጣም ይደብራል ማለት ነው። ለማንኛውም በጣም አስተማሪ ነው። ይህን ሀረግን ድራማ የወደዳችሁት እስኪ እናንተ ከዚህ ድራማ ምን ተማራችሁ? ሁለተኛ ደግሞ የቤዛን አባት ማን ገደለው ብላችሁ ትጠራጠራላችሁ። እኔ ሉሊትም ብያለሁ። Maybe ሰው አስመጥታ እሷ እዛው ባገለው እንኳን ሰው አስመጥታ አስገድላው ነው የሚል እንትንነት ነው የተሰማኝ ማለት ነው። አመሰግናለሁ ለነበረን ቆይታ። Like እንዲሁም subscribe አዲስ የሆናችሁ እያደረጋችሁ ቤተሰብ ይሆኑ ማለት ነው። ክፍል 24ን በጉጉት እንጠብቃለን። እናንተም የመሰላቸውን እስኪ ከድራማው ምን ተማራችሁ? ሁለተኛ ደግሞ የቤዛን አባት ማን ገደለው ብላችሁ ትጠራጠራላችሁ ከምታዩት አንጻር ከምትከታተሉት ማለት ነው። እንግዲህ ለነበረን ቆይታ አመሰግናለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን ይሁን። በአዲስ ቪዲዮ እስከምን ሰላም ለሁሉ ዓለም። Bye bye።